ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ሀገራዊ ምክክሩ ውጤት እንዲያስገኝ በመላ ሀገሪቱ የሚገኙ የሀገር ሽማግሌዎች ሚናቸውን ሊወጡ ይገባል ብለዋል። እንደ ኡጋዝ መሐመድ በአንዳንድ ክልሎች እየተከሰተ ያለው የሰላም ችግር የእኛም የጋራ ችግር ነው ብለዋል። መሳሪያ ታጥቀው የሚታገሉ አካላትም ሆኑ መንግስት ችግሮችን በንግግር እንዲፈቱ እንመክራለንም ሲሉ ገልጸዋል። ህዝብ ለመከራ መዳረግ ስለሌለበት ተመካክሮ ከስምምነት ላይ መድረስ ያስፈልጋል ያሉት ኡጋዝ መሐመድ ለዚህ እንዲበጅ ሀገራዊ ምክክሩ ውጤታማ እንዲሆን በያሉበት ያሉ የሀገር ሽማግሌዎችም ሚናቸውን መወጣት ይኖርባቸዋል ብለዋል። መንግስትም ስለ ሰላም ሲል ሆደ ሰፊ ሆኖ የውይይት መድረኮችን እያዘጋጀ ችግሮችን በውይይት ለመፍታት የሚያደርገውን ጥረት መቀጠል አለበት ሲሉ ጠቁመዋል። የሶማሌ ክልል የዘመናት የመልማት ጥያቄዎች እንደነበሩት የጠቀሱት ኡጋዝ መሐመድ በአካባቢው ታጥቀው ከሚንቀሳቀሱ ኃይሎች ጋር ሰላማዊ ንግግር በመደረጉና በሂደቱም ኡጋዞችና ሽማግሌዎች ሚናቸውን በመወጣታቸው በክልሉ ሰላም ማስፈን ተችሏል ሲሉ አብራርተዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። መንግስት በሀገር አቀፍ ደረጃ 72 ሚሊዮን ዜጎችን የንጹህ መጠጥ ውሃ ተጠቃሚ ማድረግ ችያለው ሲል አስታወቀ። ይህንን የተናገሩት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ናቸው። የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ዘርፍን አፈጻጸም አስመልክቶ በሰጡት ማብራሪያ ባለፉት 10 ወራት በንጹህ የመጠጥ ውሃ ተደራሽነትና ሳኒቴሽን ረገድ የተሻለ ስራ መከናወኑን አንስተዋል። በዚህም አሁን ላይ በሀገር አቀፍ ደረጃ ለ72 ሚሊዮን ዜጎች ንጹህ የመጠጥ ውሃ ተደራሽ ማድረግ ተችሏል ማለታቸውን የኢዜአ ዘገባ ያሳያል። ከዚህ ቀደም በተበታተነ መልኩ በተለያየ ተቋማት ሲመሩ የነበሩ የመጠጥ ውሃ ጉድጓድ ቁፋሮና መስመር ዝርጋታ ፕሮጀክቶችን በተቀናጀ አግባብ መምራት የሚያስችል አሰራር በመዘርጋት በፍጥነት አገልግሎት እንዲሰጡ እየተሰራ መሆኑንም ገልጸዋል። በጋምቤላ ክልል ከ400 በላይ የኢንቨስትመንት ፕሮጀክቶች በስራ ላይ መሆናቸውን የክልሉ ኢንቨስትመንት ኮሚሽን አስታወቀ። የጋምቤላ ክልል ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎ ኡቡፕ እንደገለጹት በክልሉ ውስጥ ሰፊ ኢንቨስትመንት እየተከናወነ ሲሆን በአሁኑ ወቅትም በጋምቤላ ክልል ከ400 በላይ በተለያየ ደረጃ የሚገኙ የኢንቨስትመንት ፕሮጀክቶች በስራ ላይ ናቸው ብለዋል። በክልሉ ሰፊ የእርሻ መሬት መኖሩን የጠቆሙት ኮሚሽነሩ ከ800 ሺህ ሄክታር በላይ የሚሆነው መሬት በእርሻ የሚለማ መሆኑን አስረድተዋል። በመስኖ ሊለማ የሚችለው መሬትም በጣም ሰፊ መሆኑን ገልጸዋል። በግብርና ኢንቨስትመንት በተለይም በቆሎ፣ ማሽላ፣ ሩዝ፣ ማሾ ወዘተ የሚመረት መሆኑን ጠቅሰው በደጋማው አካባቢ ደግሞ በገበያ ምርቶች በቡና፣ በማር፣ በሻይ ቅጠል፣ በቅመማ ቅመም በሰፊው ኢንቨስት የሚደረግበት እድል መኖሩን አስገንዝበዋል። እንደ ዶክተር ሎ ገለጻ ከለውጡ በፊት በክልሉ ከ200 በላይ ባለሀብቶች የነበሩ ሲሆን ከእነዚህ ውስጥም አብዛኞቹ ብድር ወስደው ለሌላ ዓላማ የመጠቀምና ለክልሉ ብሎም ለፌዴራል አስቸጋሪ ሁኔታ ፈጥረው ነበር ብለዋል። አሁን ግን የክልሉ መንግስትም ሆነ የፌዴራል መንግስቱ የኢንቨስትመንት ፕሮጀክቶችን ህጋዊ መንገድ በማስያዛቸው ጤናማ አሰራር መኖሩን ገልጸዋል። የኢትዮጵያ አየር መንገድ በሳምንት 3 ቀን ወደ ነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ በረራ እንደሚያደርግ አስታወቀ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በአውሮፕላን ማረፊያው የበረራ ማስጀመሪያ መርሃ ግብር ላይ ተገኝተው እንዳሉት የነቀምቴው ጉዲና ቱምሳ አውሮፕላን ማረፊያ የበረራ አገልግሎት መጀመሩ ለአካባቢው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታው የጎላ ነው ብሏል። የጉዲና ቱምሳ አውሮፕላን ማረፊያ የአካባቢውን ነዋሪ የዓመታት ጥያቄ የመለሰ ነው ያሉት ደግሞ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ናቸው። የአውሮፕላን ማረፊያው ግንባታ በሀገር መከላከያ ኮንስትራክሽን ኢንተርፕራይዝ መካሄዱን የገለጹት አቶ መስፍን የኢትዮጵያ አየር መንገድ ማህበራዊ ትስስር በመፍጠር ረገድ ከፍ ያለ ሚናውን እየተወጣ ይገኛል ብለዋል። የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ የበረራ ማስጀመሪያ ስነ ስርዓት ላይ የፌዴራል፣ የኦሮሚያ ክልልና የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች በተገኙበት ትላንት ሰኔ 9 ቀን 2016 ዓ.ም ተካሂዷል። በአዲስ አበባ ድንገተኛ የተሽከርካሪዎች ምርመራ ጉድለት በተገኘባቸው ከ1900 በላይ ተሽከርካሪዎች ላይ እርምጃ መወሰዱን የአሽከርካሪና ተሽከርካሪ ፍቃድ ቁጥጥር ባለስልጣን አስታወቀ። የባለስልጣኑ ምክትል ስራ አስኪያጅ አቶ በድሉ ሌሲሳ ለኢዜአ እንደገለጹት ባለስልጣኑ ከሚሰጣቸው አገልግሎቶች ውስጥ ቀዳሚው የተሽከርካሪ ብቃት ማረጋገጥ ነው።
ተቋሙ በ67 ተቋማት የተሽከርካሪ የብቃት ማረጋገጥ ስራ እያከናወነ ሲሆን በበጀት ዓመቱ 356 ሺህ ተሽከርካሪዎች በተደረገላቸው ምርመራ ብቁ ሆነው በመገኘታቸው ቦሎ እንደተሰጣቸው ገልጸዋል። ዓመታዊ ምርመራ ከተደረገባቸው ተሽከርካሪዎች ውስጥ 4000 የሚሆኑት ምርመራቸውን ማለፋቸውም ተጠቁሟል። ምርመራውን ያላለፉ ተሽከርካሪዎች የወደቁበትን መስፈርት አስተካክለው ድጋሚ ምርመራ በማድረግ ቦሎ እንደሚወስዱም ተገልጿል። ተሽከርካሪዎች ዓመታዊ ምርመራ በማድረግ ብቃታቸው ተረጋግጦ ወደ ስራ ከገቡ በኋላ በተለያየ ጊዜያት ድንገተኛ ምርመራ እንደሚደረግባቸው ኃላፊው አስረድተዋል። በዚሁ መሰረትም በመዲናዋ በተመረጡ ማዕከላት በዘንድሮ ዓመት በ5114 ተሽከርካሪዎች ላይ ድንገተኛ ፍተሻ መደረጉን ገልጸዋል። በተደረገው ፍተሻም 1967 ተሽከርካሪዎች ከከባድ እስከ ቀላል ጉድለት እንደተገኘባቸው ተናግረዋል። የውጭ ዜና። በሳውዲ አረቢያ በሀጅ ጉዞ ወቅት ቢያንስ 14 የዮርዳኖስ ዜጎች በከባድ ሙቀት ምክንያት ሕይወታቸው ማለፉ ተገለጸ። የዮርዳኖስ የውጭ ጉዳይ ሚኒስቴር እንዳስታወቀው 14ቱ ዜጎች በከፍተኛ ሙቀት ምክንያት በፀሐይ ሙቀት ተጠቅተው ሕይወታቸው ያለፈ ሲሆን 17ቱ ደግሞ አድራሻቸው መጥፋቱን ገልጸዋል። የጠፉትን ዜጎች ለማግኘት የሚደረገው ፍለጋ መቀጠሉንም የዮርዳኖስ ባለስልጣናት ገልጸዋል። በተመሳሳይ የኢራን የቀይ ጨረቃ በበኩሉ አምስት ኢራናውያን የሀጅ ተጓዦች መሞታቸውን ቢገልጽም የሞታቸውን ምክንያት ግን አልገለጸም። የዮርዳኖስ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቤተሰቦቻቸው ፍላጎት መሰረት የሟቾችን አስክሬን ለመቅበር ወይም ወደ ሀገራቸው ለማጓጓዝ ከሳውዲ አረቢያ ባለስልጣናት ጋር በመነጋገር ላይ መሆኑን ገልጿል። የሀጅ ስነ ስርዓት በዓለም ላይ በርካታ ሰዎች ከሚሰባሰቡባቸው ክስተቶች አንዱ ነው። በዚህ ዓመትም ከ1.8 ሚሊዮን በላይ ተጓዦች በመሳተፍ ላይ መሆናቸውን የሳውዲ ባለስልጣናት አስታውቋል። የዘንድሮው የሀጅ ጉዞም ረቡዕ ዕለት ይጠናቀቃል። እስራኤል በደቡባዊ ጋዛ እርዳታ እንዲገባ በሚል ወታደራዊ እንቅስቃሴዋን እንደገታች ተሰማ። የእስራኤል ጦር እንደገለጸው ከኬረም ሻሎም ማቋረጫ ወደ ሳላዲን እንዲሁም ወደ ሰሜን የሚወስደው መንገድ ወታደራዊ እንቅስቃሴው ከትላንት ጀምሮ በየቀኑ ለሰዓታት ጋብ ይላል። ይህም ወደፊት እስከሚገለጽ ድረስ እንደሚቀጥል ተነግሯል። በአንጻሩ በደቡባዊ ጋዛ ራፋ ከተማ በሐማስ ታጣቂዎች ላይ ያነጣጠረው ውጊያ ይቀጥላል ማለቱን የእስራኤል መገናኛ ብዙሃንን ጠቅሶ ቢቢሲ ዘግቧል። የእስራኤልና ሐማስ ጦርነትን ለማስቆም ከፍ እያለ ከመጣው ዓለም አቀፍ የተኩስ አቁም ግፊት ባሻገር የሚቀርቡ የተኩስ አቁም ስምምነቶች አሁንም ፍሬያማ አለመሆናቸውን ሮይተርስ ዘግቧል። ጀርመን የአውሮፓ ዋንጫ ውድድር ከመጀመሩ አስቀድሞ 1400 ሰዎች ያለ ፍቃድ ወደ ግዛቷ መግባታቸውን አስታወቀች። የአውሮፓ ዋንጫ አስተናጋጅ የሆነችው ጀርመን የድንበር ተቆጣጣሪ ባለስልጣናት ውድድሩ ከመጀመሩ ከሳምንት በፊት 1400 ሰዎች ያለ ፍቃድ መግባታቸውንና 173ቱ የእስር ማዘዣ እንደወጣባቸው ተናግረዋል። ውድድሩን በማስመልከት በጊዜያዊነት ቁጥጥሩን ያጠናከረው ፖሊስ ከፈረንጆቹ ሰኔ 7 እስከ 13 2024 ባለው ጊዜ ውስጥ ብቻ በህገወጥ መንገድ ወደ ሀገሪቱ ሊገቡ የነበሩ 900 ሰዎችን ማስቆሙን ገልጿል። ይህ ማለት እየወሰድን ያለነው እርምጃ ይሰራል ማለት ነው ሲሉም ተናግረዋል። ከሁሉ በላይ ነውጠኞቹን ለመለየትና እንዳይገቡ ለማድረግ ይረዳናል ሲሉ የሀገር ውስጥ ሚኒስትሩ ናንሲ ፈይሰልን ጠቅሶ ሮይተርስ ዘግቧል። ጀርመን የውድድሩን ደህንነት ለማረጋገጥ ቢያንስ 22,000 ወታደሮችን አሰማርታለች። በመጨረሻም ስፖርት። በ17ኛው የአውሮፓ ዋንጫ መርሃ ግብር ዛሬ ሶስት ጨዋታዎች ይደረጋሉ። በዚሁ መሰረትም በምድብ አምስት የሚገኙት ሮማኒያና ዩክሬን ቀን 10 ሰዓት ላይ እንዲሁም ቤልጅየም ከስሎቫኪያ ምሽት 1 ሰዓት ላይ ይጫወታሉ። በሌላ በኩል በምድብ አራት የሚገኙት ኦስትሪያና ፈረንሳይ ከምሽቱ 4 ሰዓት ላይ የሚያደርጉት ጨዋታ ከፍተኛ ትኩረትን ስቧል። ዛሬ በሚካሄዱት ጨዋታዎች ዩክሬን፣ ቤልጅየም እና ፈረንሳይ የማሸነፍ እድል እንዳላቸውም ቅድመ ግምቶች እየተሰሩ ይገኛሉ። ትላንት በተካሄዱ ጨዋታዎች እንግሊዝ ሰርቢያን 1-0 እንዲሁም ኔዘርላንድ ፖላንድን 2-1 ሲረቱ ስሎቬኒያ ከዴንማርክ 1-1 አቻ ተለያይተዋል። ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ ዜናዎቹን እየመራ ወደ እናንተ በማድረስ በኩል አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።